አመሰግናለሁ ዘቢብና ወንድሙ። እንዴት አምሽታችኋል ተመልካቾቻችን? ቀደም ሲል በመግቢያችን ላይም እንዳነሳ ነው ከ8000 በላይ ሰዎች የተሳተፉበት የሚገኘው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር ምዕራፍ ዛሬም እንደቀጠለ ነው የሚገኘው። ይህ የአጀንዳ ማሰባሰብ ስራ እንግዲህ 6 ቀናትን አስቆይቷል። በ6 ቀናትን ቆይቷል። በ6 ቀናት ቆይታውም እንግዲህ የተለያዩ ከኦሮሚያ ወረዳዎች የተውጣጡ የህብረተሰብ ወኪሎች እንዲሁም ደግሞ ተጽዕኖ ፈጣሪ ግለሰቦች በራሳቸውና በሀገራቸው ጉዳይ ላይ እየመከሩ ነው የሚገኙት። ይህን የአጀንዳ ማሰባሰብ ስራ ኮሚሽኑ ነው የሚያስተባብረው። እንግዲህ በዚህ ኮሚሽኑ እያስተባበረ በሚገኘው ክልላዊ የአጀንዳ ማሰባሰብ ስራ ላይ የተለያዩ የህብረተሰብ ክፍሎች እንዲሁም ደግሞ የሀገር ውስጥና የውጭ መገናኛ ብዙኃን ጭምር ክፍት ሆኖላቸው የተሳተፉ ነው የሚገኙት። ይህ የአጀንዳ ማሰባሰብ ስራ በተለይም ደግሞ አካታችና አሳታፊ ተደርጎ የሚታይ ነው ማለት ነው። ከዚህ ቀደም እንግዲህ እኛም ስንዘግበው እንደነበረው በተለይም ደግሞ ይህ የአጀንዳ ማሰባሰብ ስራ ከተለያዩ የህብረተሰብ ወኪሎች ግብአት ሊሆኑ የሚችሉ እንዲሁም ደግሞ ለሀገራዊ ምክክር ኮሚሽኑ የሚያደርገውን ምክክር ሊያገዙ የሚችሉ፣ ውጤታማ ስኬታማ ሊያደርጉ የሚችሉ ሀሳቦች፣ አጀንዳዎች እንዲሁም ደግሞ ግብአቶች የተነሱበት ነው ማለት ነው። እንግዲህ በዛሬው ዕለትም የኮሚሽኑ የአጀንዳ ማሰባሰብ ስራ ቀጥሎ የተጽዕኖ ፈጣሪ ግለሰቦች የምክክር መድረክ በዛሬው ዕለት በዚሁ በአዳማ ከተማ ተደርጓል ማለት ነው። እነዚህ ተጽዕኖ ፈጣሪ ግለሰቦች በተለይም በተለያዩ ዘርፎች ላይ የሚገኙ እንዲሁም ደግሞ ለህብረተሰቡ ባላቸው ቅርበት እንዲሁም ደግሞ ተሰሚነት ኮሚሽኑ ተጽዕኖ ፈጣሪ ግለሰቦች ናቸው ሲል የመረጣቸው ናቸው። እነዚህ ተጽዕኖ ፈጣሪ ግለሰቦች 300 ገደማ ይሆናሉ። በተለያዩ ጉዳዮች ላይም እንግዲህ ከኮሚሽኑ ከፍተኛ ኮሚሽነሮች እንዲሁም ደግሞ የኮሚሽኑ ከፍተኛ ባለሙያዎች ጋር ውይይት አድርገዋል ማለት ነው። በዚህ እነዚህ ተጽዕኖ ፈጣሪ ግለሰቦች ቀደም ሲል እንዳነሳሁት ከተለያዩ ዘርፎች የተውጣጡ ናቸው። ፖለቲከኞች አሉ፣ አርቲስቶች አሉ፣ እንዲሁም የህግ ባለሙያዎች፣ የዶክተሮች፣ በርከት ያሉ የማህበረሰብ ክፍሎችን የሚወክሉም ናቸው ማለት ነው። እንግዲህ በዚህ ይህንን የተጽዕኖ ፈጣሪዎች የምክክር መድረክ በንግግር የከፈቱት የኢትዮጵያ ሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ናቸው ማለት ነው። እሳቸውም እንግዲህ ይህንን መድረክ ሲከፍቱ በተለይም በዚሁ ጊዜ በኢትዮጵያ እጅግ መሰረታዊ በሆኑ ችግሮች ላይ ተነጋግሮ ሀገራዊ መግባባትን ለመፍጠር በሚደረገው የሀገራዊ ምክክር ውይይት ላይ የተጽዕኖ ፈጣሪ ግለሰቦች ያላቸው ሚና ከፍተኛ መሆኑን አንስተዋል ማለት ነው። በሂደቱም እንግዲህ የመተማመን እንዲሁም ደግሞ የመደማመጥ ባህልን ለመፍጠር እንዲሁም ደግሞ የተሸረሸሩ እሴቶቻችንን ወደ ነበሩበት ለመመለስ ከነዚህ ከተጽዕኖ ፈጣሪ ግለሰቦች የሚመጡ አጀንዳዎች እንዲሁም ደግሞ ሀሳቦች ግብዓት ሊሆኑ የሚችሉ መሆን ለኮሚሽኑ ግብዓት መሆን የሚችሉ ናቸው ማለት ነው። ከዛ ባለፈ ይህ የምክክር ሂደት እንግዲህ በሀገራችንም ለመጀመሪያ ጊዜ ነው እየተካሄደ የሚገኘው። ከዚህ ቀደም ሁላችንም እንደምናውቀው ኢትዮጵያኖች በራሳቸውና በሀገራቸው ጉዳይ በዚህ መልኩ እድል አግኝተው መክረው አያውቁም ማለት ነው። በዚህ በኦሮሚያ ክልል የአጀንዳ ማሰባሰብ ሂደትም እንግዲህ የተገኙ የተለያዩ የህብረተሰብ ወኪሎችን ይህንኑ የሚያረጋግጡ ናቸው። ከዚህ በፊት በሀገራቸው በራሳቸው ጉዳይ ላይ የመምከር እድል ያልነበራቸው፣ በመሰል መድረኮች ላይም ተሳትፈው የማያውቁ እናቶች፣ ወጣቶች እንዲሁም ደግሞ አራስ እናቶች ጭምር የተገኙበት፣ ከዛ ባለፈ ደግሞ የተገለሉ በሙያቸውም በባህላቸውም የተገለሉ የህብረተሰብ ክፍሎችም እንዲሁ የተሳተፉበት ነው። ይህንን እድል በአግባቡ መጠቀም እንደሚገባም በዚህ ጊዜ አንስተዋል ማለት ነው። በመድረኩ የተገኙ ተጽዕኖ ፈጣሪ ግለሰቦችና የሀሳብ መሪዎችም እንግዲህ በተለይም ችግር ፈቺ የሆኑ ሀሳቦችን እንዲያቀርቡ፣ እንዲጠቁሙ በዚህ በኩል ሚናቸውን እንዲወጡ ጥሪም አቅርበዋል ማለት ነው። ከዚህ ባለፈ እንግዲህ እየተካሄደ ባለው የምክክር ሂደት ላይ ቀደም ሲል እንዳነሳሁት መተማመንና በተለይም በዚህ የሀገራዊ የምክክር ሂደቱ ላይ መተማመን እንዲፈጠር እነዚህ የተጽዕኖ ፈጣሪ ግለሰቦች ሀሳቦችን እንዲሁም ደግሞ አጀንዳዎችን እንደ ግብዓት ከማቅረብ ባለፈ ደግሞ በተለያዩ ስራዎቻቸው እንዲሁም ደግሞ በመደበኛ ስራዎቻቸው ላይ ህዝቡን የማሳወቅ፣ የማሳመን፣ እንዲሳተፍ የማድረግ ሚናቸውንም መወጣት ይገባቸዋል ማለት ነው። እንግዲህ ይህ የምክክር ምዕራፍ ላይ የተሳተፉ ተጽዕኖ ፈጣሪ ግለሰቦች 300 የሚሆኑ ናቸው። በ12 ቡድኖች ተከፍለው የአጀንዳ ማሰባሰብ ስራቸውን በዛሬው ዕለት ጀምረዋል ማለት ነው። እነዚህ 12 ቡድኖች ከሁሉም 12 ቡድኖች አንዳንድ ተጽዕኖ ፈጣሪ ግለሰቦች ይመረጣሉ ማለት ነው። ከዚህም ውስጥ ስድስት የሚሆኑት ለዋናው የሀገራዊ ምክክር ጉባኤ የሚወከሉ ነው የሚሆኑት ማለት ነው። ይህ የምክክር ምዕራፍ እንግዲህ የሚቀጥል ሲሆን በነገው ዕለት ደግሞ 1700 የሚሆኑ የባለድርሻ አካላት ውይይት የሚደረግ ነው የሚሆነው። እነዚህ ባለድርሻ አካላት እንግዲህ የፖለቲካ ፓርቲዎች፣ ቀደም ሲል ደግሞ በመጀመሪያው ምዕራፍ የተመረጡ የህብረተሰብ ወኪሎች 300፣ ቀደም ሲል የነበሩ 7020 የሚሆኑ የህብረተሰብ ወኪሎች 320 ወኪሎቻቸውን መርጠው ወደ የአካባቢያቸው ተመልሰዋል ማለት ነው። ነገ በሚጀምረው የባለድርሻ አካላት ላይ እነዚህ የተመረጡ የህብረተሰብ ወኪሎች ይሳተፋሉ። የፖለቲካ ፓርቲዎች እንዲሁም ደግሞ የመንግስት ተወካዮች፣ ተጽዕኖ ፈጣሪ ግለሰቦች እንዲሁም ደግሞ የማህበራትና ልዩ ልዩ ተቋማት ወኪሎች የሚመክሩ ይሆናል። በተጓዳኝም እንግዲህ እነዚህ አጀንዳዎች በአደራ ተረክበው በዋናው የኢትዮጵያ ሀገራዊ ምክክር ኮሚሽን በሚያዘጋጀው የምክክር ጉባኤ ላይ የሚሳተፉ ሰዎችንም የሚመርጡ ነው የሚሆነው ማለት ነው። እንግዲህ በነገው ዕለት የሚጀምረው የባለድርሻ አካላት የውይይት ወይም ደግሞ የአጀንዳ ማሰባሰብ ስራ እስከ ማክሰኞ ድረስ የሚቀጥል ነው የሚሆነው። ማክሰኞ ግማሽ ቀን ከተካሄደ በኋላ በአጠቃላይ በተለይም ደግሞ በዚህ ምክክር ላይ በኢትዮጵያ በተለይም ላለመግባባት፣ ለግጭት አለፍ ሲል ደግሞ ለጦርነት ምክንያት የሆኑ ዋና ዋና የሚባሉ ችግሮችን ነው በአጀንዳነት መርጠው ለሀገራዊ ምክክሩ ኮሚሽኑ የሚያስረክቡት ማለት ነው። ማክሰኞ ዕለት እንግዲህ እነዚህ የባለድርሻ አካላት ከተወያዩና አጀንዳዎቻቸውን ከለዩ በኋላ ዋና ዋና የሚሏቸውን አጀንዳዎች ለኮሚሽኑ የሚያስረክቡ ነው የሚሆነው። ዘቢብና ወንድሙ፣ ለአሁኑ በእኔ በኩል ያለው መረጃ ይህንን ይመስላል።